ሰላም ሰላም ውዶቼ፣ እንዴት ናችሁ? አሁን ደግሞ ማሳያችሁ ማለት ነው ማለት ምን ያህል ስራው legal እንደሆነ፣ በንግድ ባንክና በቴሌብር እንዴት ገንዘብ እንደሚገባልን ላሳያችሁ። አሁን ለምሳሌ እዚህ ላይ ያለው 47,000 point ነው አይደለ? 47,000 point ነው ያለው። ከዛ አሁን point የሚለውን እንነካዋለን ማለት ነው። Point የሚለውን ስንነካው 47 ማለት 100,000 point $10 ነው ብያችኋለሁ። ስለዚህ 47,000 point ስንት እንደሚሆን ላሳያችሁ። ኢንተርኔት አልከፈኩም፣ ይቅርታ። ኢንተርኔት ልክፈትና ልምጣ። 47,000 point አለኝ አይደል የሰራሁት። በጣም by the way 47,000 almost ሳምንት ራሱ አይሞላውም። ሳምንት ራሱ አይሞላውም። 47,000 ይሄን ዙር ከጀመርኩኝ እንደገና ማለት ነው። ይሄንን ዙር አውጥቻለሁ ገንዘብ ላሳያችሁ። 47,000 point ማለት እዚህ ጋር እንደማየው 47,000 point ይላል። Confirm እንዳያችሁ ይኸው point party live stream ምናምን ይላል። ስለምዛሬ withdraw now እለዋለሁ ማለት ነው። ገንዘቡን ማውጣት ፈልጋለሁ እለዋለሁ። እንደነገርኳችሁ የሚወጣው $10 ሲያክል ነው። Amount withdraw 4.73፣ 4700 ምናምን አይደል ያለኝ፣ 4.73 ብር አለኝ ማለት ነው። አሁን ደግሞ withdraw ምናምን እዚህ ጋር method ላይ add payment method የሚል አለ። Add payment method ላይ ስነካው payment የምቀበልበት መንገድ መምረጥ እችላለሁ ማለት ነው። ለምሳሌ ePay አለ፣ USDT አለ፣ Binance አለ፣ Payoneer አለ። Payoneer ማለት ብዙ ጊዜ ኦንላይን የሚሰሩት ልጆች ያውቁታል። ብዙ ጊዜ ገንዘብ የሚቀበሉት Upwork፣ freelance ምናምን የሚሰሩ ልጆች ያውቁታል። ይሄንን ከእሱ ጋር bind ላድርገው፣ ከቴሌብር ጋር bind፣ Commercial bind ላድርገው፣ በየቱ bind ላድርገው ይለኛል። ስለዚህ እኔ መጀመሪያ አጣራለሁ ማለት ነው። በቴሌ ብር ነው ጥሩ የሚመነዝርልኝ ወይስ በ Commercial Bank ነው ጥሩ የሚመነዝርልኝ? ባለፈው በ Commercial ሳወጣው በ120 ብር ብቻ ነበር ያወጣሁትኝ እና አሁን ጓደኞቼ በቴሌ ብር ያወጡ ካሉ እነሱን check አድርጌ ለእናንተ ማሳውቃችኋለሁ። ስለዚህ bind አድርጌ እሞክራለሁ ማለት ነው እና በዚህ መንገድ ነው ገንዘቡ የምታወጡት። አሁን ለምሳሌ ቴሌብር bind አድርጌ እንትን ብል go to setting፣ አሁን እዚች ጋር password ሽ በቂ አይደለም፣ security password ሽን አስተካክዪ ነው የሚለኝ። Password ደግሞ የቱ ጋር ነው? Setting ላይ ገብታችሁ ነው የምታስተካክሉት ማለት ነው። ይህን setting ላይ ገብታችሁ ታስተካክላላችሁ። እሱን ደግሞ በሚቀጥለው አሳያችኋለሁ። ግን ምን ያህል real እንደሆነ እንድታውቁት ብዬ ነው አሁን የለቀኩትኝ ይሄን ነገር ማለት ነው። እና በርቱ፣ ስሩ ማለት እንደዚህ በቀላሉ የሚሰራ ነገር በኢንተርኔት ቁጭ ብለን ቲክቶክ መዝናኛ ከምናይ ኢንተርኔት እዚህ ጋር እየተዝናናን ከሰዎች ጋር እያወራን ሀሳብ share እያደረግን ገንዘብ እንስራን ያልኳችሁ። አመሰግናለሁ።